በደቡብ ምዕራቡ የሀገራችን ክፍል በርካታ ብሔር ብሔረሰቦች ተዋደውና ተፋቅረው ይኖራሉ። ከነዚህም መካከል ካፊቾዎች አንደኞቹ ናቸው። ካፊቾዎች በርካታ ቱባ ባህሎችና እሴቶች እንዲሁም ትውፊቶች ባለቤት ሲሆኑ እነዚህም ተነግሮ የማያልቅላቸው በርካታ ክዋኔዎች ናቸው። ካፊቾዎች ካሏቸው ቱባ ባህሎች መካከል አውራቴ ሲሉ የሚጠሯት ባህላዊ ክዋኔ አንዷ ነች። በክረምቱ ጅማሮ ወቅት ቀድሞ የደረሰ የበቆሎ እሸት በአይብና አንጮቴ እየተበላ የአዲስ ዘመን አቆጣጠራቸው መዳረሻ የሆኑት 77 ቀናት አንድ ብሎ የሚጀመሩበት ወቅት የሐምሌ ወር ጅማሮና ድምቀት አውራቴ። ለዚህም ማሳያነት ካፊቾች እሸት በቆሎ፣ አንጮቴና ድንጋይ በገመድ ታስሮ ከቤታቸው መግቢያ በር ላይ ያንጠለጥሉታል። ይህ ስርዓት ከክርስትና ስርዓት ጋር ይገናኛል ተብሎም ይታመናል። የሐዋርያት ጾም መፈታትን ተከትሎ የ77ቱ ቀናት አቆጣጠር ጅማሮ የሆነችው አውራቴም በየዓመቱ ሐምሌ 5 ትከበራለች። በዚህ ወቅት ክረምቱ እየጠነከረ የሚመጣ ሲሆን ሴቷ ቀደም ብላ ለክረምቱ ዝግጅት እንድታደርግ ጠቆም የሚደረግበትም ነው አውራቴ። ካፊቾች አውራታ አቦ ብሏት የሚጠሯት ይች ባህላዊና ሃይማኖታዊ ይዘት ያላት ክዋኔ ልዩ ትርጉምም አላት። አውራቴ ወቅቱን የሚገልጽ ሲሆን አቦ ደግሞ በሐምሌ 5 እንደመዋሉ መጠን የአቦን ዕለት የሚያስታውስ ነው ይላሉ ካፊቾች። በዚህም ምክንያት አውራት አቦን ሁሌ በ5 ያከብሩታል። ሕፃናት በቆሎን ከማሳው እየጠበቁ አውራቴ ካቴዮቤ፣ አውራቴ አጂ ካጴ፣ ተካጴታ ኪሆአሌ፣ አሚሆቾ ሸኬሪቤ፣ ከናመቾ ሻጭቀቤ፣ ከሌቶቻ ኪሾቲሼ እያሉ ያዜማሉ። ይህም ሰነፏ ሴት ለአውራቴ ዝግጅት ሳታደርግ ከሰው ቤት ጨውና ሌሎች ግብአቶችን ለማምጣት ስትሄድ የሐምሌ ዝናብ ዘንቦ ወደ ቤቷ እንዳትመለስ በመከልከል ውጭ ያሳድራታል። በዝናቡ ስትንደፋደፍ ወድቃ እጇን እንደምትሰብር መልእክትን የሚያስተላልፍ ዜማ ነው። በዚህም ካፊቾች ባህላዊ ክዋኔያቸውን ሲከውኑ እነዚህን ትውፊታዊ ስነ ቃሎችና ዜማዎች እያሉ ያሳልፋሉ። ይህ ዜማ በአብዛኛው በልጆች ዘንድ የሚዘወተር እንደሆነም ነው የሚነገረው።
በአብዛኛው እንግዲህ ክረምት እየገባ ስለሆነ ሴቶች ለክረምቱ ስራ እንዲበረታቱ ተብሎ የተለያየ ትውፊቶችም አሉ። በዛን ጊዜ የሚነገር አውራቴ አጂ ካጳ ተካበታ ኪዋላ አውራቶ አሚሆቾ ቡዱ ዲቤ ምናምን እያሉ ልጆች አውራ ዝናቡ ከዘነበ አንቺ የምትሰርበት ጊዜ ስለሌለ፣ ቀድሞውንም ያጠራቀምሽው ጨው ያጠራቀምሽው ማጣፈጫ ስለሌለ ምንም ማድረግ ስለማትችይ ቀድመሽ ስሪ፣ አጠራቅሚ፣ ስሪ እና የዛኔውኑ እሸት የሚጀመርበት በመሆኑ እሸት ትጀምሪያለሽ፣ ትበያለሽ። ከዛ በኋላ ደግሞ የክረምት ስራ አሁን ቅድም ያልኩት ክረምቱ የአዝመራ ስራ በመሆኑ ለአዝመራው ባሎች ወደ እርሻ በሬዎቻቸውን ይዘው ሲሄዱ ሴቶች ቁርስ ቡና እና ቁርስ ይዘው ይሄዳሉ። ከዛ ደግሞ ምሳ ዝግጅት ያደርጋሉ። ክረምት ኃይለኛ ስራ የሚሰራበት ነው። ሴቶች በጣም በኃይለኛ ስራ የሚወጠሩበት፣ ባሎችም የሚወጠሩበት ክረምት ሆኖም ግን ያ አዝመራ እንዳያመልጣቸው የሚሯሯጡበት ስለሆነ ያ ለማበረታታት የሚደረግ ግን ከጥንት ጀምሮ ከኦሪት ጋር ተያይዞ የሚመጣ ነው የሚባል ነገር አለ።
ካፊቾች በስፋት በሐምሌ 5 ጅማሮ የሚያከብሯት የአውራቴ በዓል ከ77ቱ ቀናት አቆጣጠር ጋርም ቁርኝት ያላት ሲሆን ይህ የአውራቴ አከባበር በገጠሩ በስፋት ቱባውን ባህል በጠበቀ መልኩ የሚከበር ነው። በከተማውም በዓሉ የሚከበር ሲሆን ከዚህ ባለፈም ቤተሰብ ለክረምቱና ከፊት ለሚመጣው የአዝመራ ወቅት ዝግጅት የሚያደርግበት ከዚያም አልፎ የሚመካከርበት ነው። የአውራቴ በዓል ለካፊቾች ትልቅ ትርጉም አለው። ይህንንም መሰረት አድርጎ አንጮቴ ከጓሮ ተነቅሎ ተለንቅጦና ከአይብ ጋር ተለውሶ በእሸት የበቆሎ ቂጣ እንደ ሙልሙል ተሰርቶ በሚቀርበው እየበሉ ባህላዊ መጠጣቸውን እየጠጡ በዓሉን ያከብሩታል።
የተለያየ ምግብ ተዘጋጅቶ መጠጥ ተዘጋጅቶ ሰው ያንኑ በልቶ በዓሉን የሚያከብርበት እና ከዛ በኋላ ግን ጠንክሮ ለዛ ለሚመጣው ክረምት እንዲሰራ የሚያዘጋጅ ቤተሰብ ይወያያል። ለቀጣዩ ክረምት በሚመጣው ክረምት ላይ ወይም አሁን ለሚጀምረው አዝመራ ምን ማድረግ አለብን ብሎ የሚነጋገሩበት ስለሆነ እንዳልከው ማጠናከሪያ ማበረታቻ ወቅት ናት። አንዳንዴ ቀድሞ የደረሰ የበቆሎ እሸትም ይበላል። የደረሰ እሸት አደንጓሬው ሊሆን ይችላል፣ ባቄላ ሊሆን ይችላል። ቀድሞ የደረሰ እሸት የሚበላበት ነው። ግን ያንን ይዞ የክረምቱን አዝመራ የሚቀጥሉበት ወቅት ነው።
በአውራቴ ትልቅ ቦታ ከሚሰጣቸው ስነ ቃሎች መካከል አውራቴ ካቴውቤ የምትጠቀስ ናት። አንቺ ዘዋሪ ክረምቱ መጥቷል፣ አውራቴ ደርሷል፣ መንደር አንጮቴና ጨው ፍለጋ ስትዞሪ መዘዙ ብዙ ነው፣ ዝናቡ ከባልሽ ለይቶ ያሳድርሻል፣ ስለዚህ ቀድመሽ ተዘጋጂ የሚል መልእክትን የሚያስተላልፉባት አውራቴ ስንፍናን ታወግዛለች፣ አስቀድሞ መዘጋጀትንና ብርቱ ሰራተኝነትን ታወድሳለች። በዚህም ምክንያት ካፊቾች ለአውራቴ ትልቅ ትርጉም ይሰጣሉ።
በደንብ ያልተዘጋጀ ሴት በዓሉ ሲደርስ ሰፈር ወይ ጥየቃ ወይ ፍለጋ ስትሯሯጥ እጅሽን ትሰብሪያለሽ እና ስለዚህ ቀድመሽ ተዘጋጂ የሚል መልእክት ነው ያለው። እንደዛ ነው እና አውራት አጂ ካጳ ተካጰታ ኪሆ አለ የሚለው እኔ ባዘጋጅም ጨው የለኝም ብለሽ እንደዚሁ ሰፈር ትሄጃለሽ። አሚዎች ጉዱድ በከለቶች ኪሾ ቲሸ የሚባለውም ደግሞ ዝናብ ይዝነብ ሲዘንብም አዳልጦሽ በር ላይ ትወድቂያለሽ እና ቀድመሽ መዘጋጀት አለብሽ የሚለው ለማበረታታት የሚጠቀሙት በተለይ ልጆች ናቸው ይህንን የሚሉ።
አውራቴ የካፊቾች ትልቅ ባህላዊና ሃይማኖታዊ ይዘት ያላት ክዋኔ ናት።